ውይ የኔ አባት፣ እውነት አቤላ ዛሬ በጣም ነው ያሳዘነኝ። እውነት ለመናገር ያክል እኔ እንደዛ አልጠበቅኩኝም ነበረ። ያው ምን ታረጉታላችሁ፣ ትንሽ አብርሽና ሩታ እናስደንግጠው በማለት የ prank ሱሳቸውን አቀምሰውታል ማለት ነው። ወይኔ እኔ ይቅርታ አድርጉልኝ ቤተሰብ፣ ሰው ሲያለቅስ አልወድም። የምሬን ነው። እኔ ለምን ስቅስቅ ብዬ አላለቅስም? ሰው ግን ሲያለቅስ ይጨንቀኛል። እኔ አልወድም ማለት ተፈጥሮዬ ነው። እና እኔ ይፈጠራል ራሱ አላልኩኝም። እንዴ አስባችሁታል? አብርሽ በስመ አብ፣ አብርሽ እና ሩታ እኮ እኔ የምታደርጉት ነገር ገና ስታስቡት እኔ ጭንቀት ይጀምረኛል። እኔ ይጨንቀኛል እዚህ ቁጭ ብዬ ማለት ነው። እነዛ prank የሚደረጉት ሰዎች እያሉ እኔ እዚህ ቁጭ ብዬ ለማየው ጭንቅ ይጀምረኛል። እኔ prank የምደረግ ይመስል ማለት ነው። ዛሬማ አቤላን ምን አደረጉት መሰላችሁ? ሩታና አብርሽ እንግዲህ አብርሽ ከሩታ ጋር ጠርጥሬሃለሁኝ፣ ከእሷ ጋር ጠጋ ጠጋ ማለት አብዝተሃል፣ ምንም ነገር አላማረኝም፣ እያደረክ ያለው ነገር ምንም አላማረኝም። ሩታ ራሱ በቃ ተደረበች ለአብርሽ። አዎ አብርሽ ልክ ነው እና እኛ አላማረንም ሁኔታክ፣ በጣም ጠጋ ጠጋ አብዝተሃል፣ የሆነ ሳትወዳት አትቀርም፣ ፉንቃ ምናምን ፍቅር ምናምን ነገር ሳይዝ አይቀርም ነው እንግዲህ አብርሽ እያጨለለው ነው አቤላን እዚህ ጋር ያዙልኝ። አቤላ ደግሞ አረ ማርያምን በቃ እየማለ ነው። አረ እኔ በፍጹም እህቴ ናት፣ እኔ እንደዛ አይነት ነገር አስቤ አላቅም። አረ ስለፈጠረ አብርሽ ተረዳኝ ምናምን በቃ ሊያስረዳው ሞከረ። በነገራችን ላይ በዛ አጋጣሚ የአብርሽ የአቤላን ንጽህና ማለት በቃ የአቤላን በቃ ትክክለኛ የሆነ ማንነቱን እኔ አውቄ ተረድቻለሁኝ። ማለት በቃ የሌለ ደነገጠ። ማለት እናንተ ውስጣችሁ የሌለውን ነገር ሰው ይሄ ነው እንደዚህ ነው ምናምን ብሎ ዝም ብሎ ሲከራከራችሁ፣ በእርግጥ እኔም ብሆን እንባ ነው የሚተናነቀኝ። ማለት ባልሰራሁት ነገር ባልዋልኩበት ስፍራ እንደዚህ ነው መባል በጣም ከባድ ነው። ያው አቤላ አለቀሰ ማለት ልተያያዘው በቃ እኔ በእንግድነት እነሱ ቤት ብሄድ ጭራሽ ሩታን ወደድካት አለኝ አብርሽ። በዚህ መንገድ እኔ አልጠረጠርኩትም ነበረ። እሱ በዚህ መንገድ ተጠረጠረኝ። ምኑን ወንድም ነው ታዲያ? እንዴት እንደዚህ ሊጠረጥረኝ ቻለ? ምናምን የሚለው በልቡ ተፈጠረበት ሀሳብ በቃ መጨረሻ ላይ ያው አለቀሰ። እውነት ለመናገር አብርሽና ሩታ ትችላላችሁ። የምትቀምሙት prank ከባድ ነው፣ ከባድ ነው። የትናንትናውማ በጣም ነው ፈታ ያደረገኝ። እኔ እውነቴን ነው በህይወቴ እንደ ትናንትና ስቄ አላውቅም፣ አልዋሻችሁም። ሆዴን እስከሚያመኝ ነው የሳቅኩትኝ። እና ሁልጊዜም እንደዛ አይነት ዘና የሚያደርግ prank ይዛችሁ ብትመጡ አሪፍ ነው። እንደኔ ያው የኔ ፍላጎት ማለት ነው። ይሄ የሌሎችን ፍላጎት ሊሆንም ይችላል። ያው አብ እንግዲህ ምንድን ነው አቤልን subscribe አርጉት፣ ቤተሰብ አድርጉት፣ ያው 50,000 አስገቡት ምናምን ብለዋል አብርሽ እና ሩታ። 50,000 አስገቡት። ምንድን ነው እንደዚህ subscribe ማድረግ አይከፈልበት። ቅንነት ለራስ ነው፣ መልካምነት ለራስ ነው። ሰው ምንም ላያደርግላችሁ ይችላል። ሰው ምንም ላይሰጣችሁ ይችላል። ፈጣሪ ግን ተፈጣሪ ዘንድ ታገኙበታላችሁ። መልካም ስትሰሩ በመልካምነታችሁ ልክ ፈጣሪ ይመልስላችኋል ማለት ነው። አቤላ ደግሞ አይዞ አታልቅስ፣ ያጋጥማል። እንግዲህ ምንም ማድረግ አይቻልም። በእንግድነት መተህ ተጋብዘክ ያኔ ተንከባክቦ ምናምን ነገር መሸኘት ትንሽ ማስደንበር ስለነበረባቸው በቃ ምንም ማድረግ አይቻልም። አታልቅስ። ለሌላ ጊዜ ግን no ብለህ ተከራከር። ግን ማልቀስ አያስፈልግም። እንዴ ወንድ አይደለ እንዴ? ጀብድ ምናምን መሰየር አለብህ፣ መስራት አለብህ ነው ማለት አለብህ። እና ሩታዬ ስማም ሩታ በቃ ለአብርሽ ተባበረች። ነገሩ ሁለቱም ናቸው ያሰቡት ነገሩን ሁለቱም ያሰቡት ስለሆነ ምንም ማድረግ አይቻልም። እንግዲህ ምን ያጋጥማል። አቤላ እንግዲህ በርታ በርታ ወንድሜ እንዳትረታ በሚለው ማለት ነው። ውዶቼ like share እያደረጋችሁ ለአቤላ ደግሞ በቅንነት 50,000 አስገቡት። ምንም አይከፈልበትም። የምሬን ነው፣ የምሬን ነው። ምንም ችግር የለውም። Subscribe ማድረግ ምንም የሚከፈልበት ነገር የለም። እና ትእዛዛችሁን አክብሩ ማለት ነው። የታዘዛችሁትን አክብሩ። በቅንነት subscribe አድርጉት ወንድማችን። እውነት ነው አብርሽ እንደተናገረው ወደ ኋላ ቀርቷል። አሁን ደግሞ ወደፊት አስቀድሙት ማለት ነው። አዎ አብርሽ እንኳን ደስ አለ እንላለን።
ልክ 3 ላይ ስደርስ ማለት ነው። አዎ እንደዛ ነገር እና ቤተሰብ ይመቻችሁ። Like share እያደረጋችሁ በሌላ አዳዲስ ቪዲዮ ውስጥ የምንገናኝ ድረስ መልካም ጊዜ ይሆንልን። ንግስቷ ሩታ ደግሞ ዛሬ wow ሞዴል መስላለች። ሁልጊዜም ነው በነገራችን ላይ ፏ ድምቅ ድምቅምቅምቅ ብላ እምር ብላ የኔ ቀበጥ የምሬ ነው የኔ አቃጣይ አቃጥሊያቸው ምቀኞች አሉ በአንቺ ማማር የሚቀኑ ማለት ነው። ቅንቅናሞች ተቃጠሉ፣ ተናደዱ። ምንም ማድረግ አይቻልም። ሲሰጥ እኮ ነው ከላይ ትላላችሁ።